መልአከ መንክራት አለማየሁ ጋሹ የአዋበል ወረዳ ቤተ ክህነት ስራ አስኪያጅ ነኝ። እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያልኩ፣ እንግዲህ ልደት ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን ከነ ልጆቹ ከመከራ ለማውጣት መጋቢት 29 ቀን ተጸንሶ ታኅሳስ 29 ቀን የተወለደበት ቀን ስለሆነ ይህንን ቤተ ክርስቲያናችን በጥሩ ሁኔታ ታከብረዋለች። ምክንያቱም ፍጥረታት ሁሉ አንድ የሆኑበት ስለሆነ፣ ትንሽ ፍጥረት የሚባሉት ሁሉ በዚህ በጌታችን በኢየሱስ ክርስቶስ ልደት መላእክትም ሰዎችም እንስሳትም ተደስተውበታል። መላእክት ጌታችን ኢየሱስ ክርስቶስ በተወለደ ጊዜ በቤተልሔም ቅዱስ ገብርኤል ተልኮ እነሆ ደስታችሁ ተወልዶላችኋልና ደስ ይበላችሁ ብሎ ለመላእክት ለእረኞች ሲነግራቸው እረኞችና መላእክት በአንድ ሆነው እግዚአብሔርን አመስግነዋል። በተመሳሳይ እንደዚሁ ከአራዊትም ወገን አራዊትን ወክላ ሚዳቋ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም ብላ አራዊትን ወክላ ሚዳቋይቱም ዘምራለች። እና ልደት ማለት የተናቁ ፍጥረቶች ሁሉ፣ የወደቁ የተጠሉ ፍጥረቶች ሁሉ አንድ ሆነው ክብር ያገኙበት፣ ወደ ድህነት የተመለሱበት ማለት ነው። በኖህ ጊዜ በውሃ ጠፍተዋል። አምላካችን መድኃኒታችን ኢየሱስ ክርስቶስ አዳምን ከታረቀልን ከዚህ በኋላ ጥፋት አያገኘንም ብለው እንስሳትም አራዊትም ደስ ብሏቸዋል። የዛን ሰዓት ጌታችን ኢየሱስ ክርስቶስ ለትህትና መምጣቱን ለማሳወቅ ከእረኞች በረት፣ ከከብቶች በረት ከእረኞች ጋር ነው የተወለደው። እንግዲህ በጎል ተጥሎ፣ በጨርቅ ተጠቅሎ በግዘ ሕፃናት ሲያለቅስ ሰማ ነው ብሎ ነቢዩ ዳዊት በትንቢት እንደተናገረለት ይህንንም ለመፈጸም አምላካችን መድኃኒታችን ኢየሱስ ክርስቶስ ለትህትና መምጣቱን ሲያሳውቅ በበረት ተወለደ። በዚህ ጊዜ መላእክትና ሰው አንድ ሆኑ። ዛሬም ይሄን የሚያስመለክተን፣ ይሄን የሚያሳውቀን የተናቁ ሰዎች በአንድ ሆነው፣ መላእክትና ሰዎች በአንድ ሆነው ሲያመሰግኑት እንደነበረ ሁሉ ትንሽ ፍጥረት የተባሉት እነዚያ እረኞቹ ከመላእክት ጋር አንድ ከሆኑ ዛሬም ቤተ ክርስቲያናችን ይህን አስመልክታ የምታሳስበው የምታስተላልፈው መልእክት ብሔር ብሔረሰብ አንዱ ዝቅ አንዱ ከፍ ማለት የለበትም። ሁሉም እኩል ናቸው። መላእክትና ሰብእ አንድ እንደሆኑት ሁሉ የሰው ልጆች ሁሉ በማንኛውም ስርዓት፣ በማንኛውም ሕገ ቤተ ክርስቲያን፣ በማንኛውም መንግስታዊ ቢሆን አንድ ሆነው ተስማምተው በፍቅር በሰላም እንዲኖሩ ቤተ ክርስቲያናችን መልእክት ታስተላልፋለች። እንግዲህ ገና ማለት እረኞች አንድ ሆነው የተጫወቱበት፣ በገና ጨዋታ የለም ሎሌ ጌታ የሚለው አንዱ ያገኘ ቢሆን አንዱ ያላገኘ ቢሆን በዚህ ዕለት ሁሉም ሕዝበ ክርስቲያን ከታናናሾቹ ጋራ ያለውን በገና ስም የተደገሰውን፣ በገና ስም የቀረበውን፣ በገና ስም ያዘጋጀውን ሁሉ ከበላዩ ያለው ከበታቹ ያለውን ይዞ እንዲበላ ይሄ መልእክት ያስተላልፍልናል። ስለ ሰላም ነው። ወኩሉ ፍጥረት ተፈሥሐ በምጽአትከ፣ በሰማያት ሰላም ሆነ፣ በምድርም እርቅ ተወጠነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዳም በመወለዱ ከሰማየ ሰማያት ወርዶ ከድንግል ማርያም ሲወለድ አዳምን ሲያድን ሰላም ሆነ፣ እርቅ ሆነ፣ የጥሉ ግድግዳ ፈረሰ። እንደዚህ ሁሉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሰዎች ልጆች ያደረገውን እኛም ዛሬ ለወገኖቻችን በሰላም፣ በእርቅ፣ በይቅርታ የነበረውን ያለፈውን ሁሉ ትተን ወደፊት ሀገራችን ለሰላም፣ ለፍቅር፣ ለልማት፣ ለሃይማኖታችን ቤተ ክርስቲያናችን ተቆርቋሪ ሆና ታስተላልፋለች። መልእክቱ ይህ ነው።